ዛሬ የምንነጋገረው ስለ ዘይት ነው፣ ወይም ስለ anointing፣ ስለ ቅባት። በመጽሐፍ ቅዱስ ውስጥ በርካታ ሚስጥራት አሉ ቅባትን በተመለከተ። እኔ እንደ introduction የምጠቀምበት ቃል የእግዚአብሔር ቃል በመክብብ ሲናገር ሁል ጊዜ ልብስህ ምን ይሁን ይላል። ምን ይላል? ሁል ጊዜ ልብስህ ምን ይሁን? ነጭ ይሁን። ክብር ለኢየሱስ ይሁን። ሁል ጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ምን አይበል አይታጣ ይላል። ስለዚህ እግዚአብሔር በዘይት ያምናል ወይም በቅባት ያምናል ማለት ነው። ክብር ለኢየሱስ ይሁን። ለዛ ነው መንፈስ ቅዱስ በዘይት የተመሰለው። እና በጣም በርካታ ሰዎች ለሰዎች በዘይት ሲጸለይ የሆነ ሰሞን የሆኑ ወጣት አገልጋዮች የጀመሩት ፋሽን ይመስላቸዋል። ክብር ለኢየሱስ ይሁን። ግን መጽሐፍ ቅዱሳዊ ለመግቢያ የምንጠቀመው የእግዚአብሔር ቃል ክፍል ዘፍጥረት 28 ቁጥር 18 ወደ ታች ያለው። ያዕቆብም ማልዶ ተነሳ፣ ተንተርሶ የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩ ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። እግዚአብሔር ከኔ ጋራ ቢሆን በምሄድባትም በዚች መንገድ ቢጠብቀኝ። ይሄ ማለት ለመጀመሪያ ጊዜ ስለ ዘይት በመጽሐፍ ቅዱስ የተነገረው እዚህ ስፍራ ነው። አንድ ለመጀመሪያ ጊዜ ስለ አስራትም የተነገረው እዚህ ስፍራ ነው። በደንብ ስሙ። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን ምን እልሃለሁ? እሰጥሃለሁ። ይኸውላችሁ ይሄ ስፍራ ያዕቆብ ከአባቱ ቤት በረከት የወንድሙን በረከት ባልተገባ መንገድ ለራሱ አድርጎ ወንድሙ ሊገለው ሲፈልግ ከወንድሙ ቤት የሸሸበት፣ ከወንድሙ ፊት የሸሸበት፣ እግዚአብሔር በልዩ መገለጥ ያዕቆብን ያልመራበት ወቅት ነው። ከቤቱ ሲወጣ ውጣ ብሎ እግዚአብሔር አይደለም ያስወጣው፣ ሸሽቶ ነው የወጣው። እቤት የሚከተለው ነገር አለ። በመልካም አወጣጥ እንዳልወጣ የምትረዱት ከብዙ ዓመት በኋላ ከ20 ዓመት ቆይታ በኋላ እንኳን ወደ ወንድሙ ሲመለስ ያዕቆብ በፍርሃት ነው የተመለሰው። 20 ዓመት ሙሉ ያለቀቀው ፍርሃት ያለቀቀው ጥፋት ነው ይከተለው የነበረው በያዕቆብ ሕይወት። ይሄ ሰው ምድረ በዳ ላይ እየሄደ አጎቱ ወደሚሆን ሰው ቤት እየሄደ ምድረ በዳ ላይ ተኝቶ ድንጋይ ተንተርሶ ተኝቶ አንድ ራእይ አየ። ሌሊት መሰላል ከሰማይ ወደ ምድር ተዘርግቶ የእግዚአብሔር መላእክቶች በመሰላሉ ላይ ሲወጡና ሲወርዱ አየ። እግዚአብሔርም ተገለጠና እንደዚህ አለው፣ ያዕቆብ እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ። አንተ የተኛህበትን ምድር ለአንተና ለዘርህ አሳልፌ እሰጣለሁ ብሎ እግዚአብሔር ምን ገባለት? ቃል ገባለት። ልክ ሲነቃ የተንተራሰበትን ድንጋይ አንስቶ ተከለው ይላል። ክብር ለኢየሱስ ይሁን። እኔ አላወቅኩም ይሄ ቦታ የማ ቤት ነው አለ፣ የእግዚአብሔር ቤት ይባላል። ክብር ለኢየሱስ ይሁን። ብዙ ሰው ስለ ያዕቆብ ማታለል፣ ስለ ያዕቆብ ማጭበርበር፣ ስለ ያዕቆብ መውደቅ፣ ስለ ያዕቆብ ባልተገባ መንገድ በረከት መንጠቅ ይናገራል። ያዕቆብ የተለየ መልእክት አለ። ክብር ለኢየሱስ ይሁን። በትክክለኛው መንገድ የአባቱን በረከት እየጠበቀ ያለው ኤሳው እያለ ነው። ባልተስተካከለ መንገድ በረከት ተቀብሎ የመጣውን ያዕቆብ እግዚአብሔር ከሰማይ ያናገር። ያዕቆብን ወደደው፣ ኤሳው ጠላው አለ። ኢየሱስ ክርስቶስ ጌታ ነው። ኤሳው እንዲጠላ ምንም አይነት ምክንያት ማቅረብ አትችልም። The same thing ያዕቆብ እንዲወደድም ምንም አይነት ምክንያት ማቅረብ አትችልም። እንዲሁ በጸጋ። ክብር ለኢየሱስ ይሁን። ለአባቶቻችን እግዚአብሔር አንተ የረገጥከውን ምድር ነው ያላቸው። ለነ ኢያሱ ለነ ሙሴ እግዚአብሔር የረገጥከውን ምድር ለአንተና ለዘርህ ነው ያለው። ለያዕቆብስ የተኛህበትን። ኢየሱስ ክርስቶስ ጌታ ነው። አጠገባቸው ያለውን ሰው እንኳን ረግጬው ተኝቼ እወርሳለሁ በሉት። ይኸውልህ grace የሚባለው ይሄ ነው። አንተ ተኝተሃል አለው። ያንቀላፋበትን ምድር የተኛበትን ምድር ለአንተና ለዘርህ እሰጣለሁ። ዝም ብሎ ብቻ እግዚአብሔር ይውደድ። ዝም ብሎ ቅባት ራስ ላይ ይቀመጥ። መንፈስ ብቻ አንተ ላይ ይቀመጥ። Favor ከእግዚአብሔር ዘንድ የእግዚአብሔር ዘይት በአንተ ላይ ይቀመጥ። እግዚአብሔር የሚያስወርሰው እንደዚህ በ calculation አይደለም። አንተ የተኛህበትን ምድር አይታ ሸሽቶ ነው የመጣው፣ የሚከተለኝ ሞት ነው ብሎ እየፈራ ነው ያለው ሰውየው። ምድረ በዳ ነው የተኛው፣ ድንጋይ ነው ተንተርሶ የተኛው። ክብር ለኢየሱስ ይሁን። እግዚአብሔር ግን ሌሊት ተገለጠና ራእይ አሳየው። ያየው ራእይ ዘመን ተሻጋሪ ነው። ለምን? ዘይት ያለበት ቦታ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዮሐንስ ወንጌል ላይ መጥቶ ለናትናኤል ከበለስ በታች ሳለ አየው ስላልኩ ተገረምክ ወይ? ገና የሰው ልጅ በሰማይና በምድር መካከል ቆሞ የእግዚአብሔር መላእክት ሲወጡበትና ሲወርዱበት ታያለህ የተባለው የያዕቆብ መሰላል ኢየሱስ ነው። ይኸውልህ በረከት በወጥ ገዝቷል የተባለው ያዕቆብ፣ ወንድሙን በቀይ ወጥ በምስር ወጥ አታሏል የተባለው ያዕቆብ፣ የኤዶምን በረከት አጭበርብሮ ወስዷል የተባለው ያዕቆብ ከብዙ ሺህ ዓመታት በኋላ ስለሚመጣው ስለ ኢየሱስ ሌሊት ተኝቶ አየ። ኢየሱስ ክርስቶስ ጌታ። ለምን? Oil አለ፣ ዘይት አለ፣ presence ኡ አለ፣ መገኘቱ አለ። ክብር ለኢየሱስ ይሁን። ያዕቆብ ተኝቶ ተንተርሶት የነበረውን ድንጋይ አነሳና ተከለው። ከዛስ በላዩ ምን አፈሰሰ? ዘይት አፈሰሰ። ዘይት ይኸውልህ፣ የትኛውም ስፍራ ላይ እግዚአብሔርን ቃል ብታጠና የእግዚአብሔር ነቢያቶች መጡ፣ በቀንድም ዘይት ይዘው መጡ። ከዛ እንትናን አገኙት፣ ቁርጭምጭሚቱ ላይ አፈሰሱ ይላል አይልም። ዘይት የት ነው የሚፈሰው? On the top፣ ራስ። በረከት አለ። በወንድሞቹ መካከል በክር በሆነው ራስ ላይ ነዋል። ይሄ headship ነው፣ leadership ነው። ራስ ላይ ነው የሚቀመጠው ዘይት። ምክንያቱም ጭንቅላት የሐሳብ የመሪነት ቁልፍ ነው። በጣም ወሳኝ ነገር። ድንጋዩን አቆመውና አለቱ ከራሱ ጀምሮ ወደ ታች ዘይት ምን አለበት? አንቆረቆረው። እነሆ በጽዮን የማሰናከያ አለትን አኖራለሁ፣ በእርሱም የማይሰናከል ምንድን ነው? ብፁዕ ነው። Erect አቆመው፣ በላዩ ላይ ዘይት አፈሰሰና እግዚአብሔርን እንደዚያ በሚሄድበት መንገድ የምበላውንና የምጠጣውን ብትሰጠኛል፣ የምለብሰውን ብትሰጠኝ፣ ብትጠብቀኝ፣ አንተ ምኔ ትሆናል? አምላኬ ትሆናል። እኔም ከማገኘው ከአስሩ እጅ አንዱን እጅ ላንተ እሰጣለሁ ብሎ ዘይት ምን አለ? አፈሰሰ። የመጀመሪያው የዘይት ሚስጥር በእግዚአብሔር ቃል የተነገረው እዚህ ስፍራ ላይ ይሄ አለ ቤቴል ነው። ቀድሞ ግን የከተማው ስም ማን ይባል ነበር? ሎዛ። ይኸውልህ ዘይት ከያዝክ አይደለም የራስህን የከተማ ስም ትቀይራለህ። ይኸውልህ ከዛ በኋላ ሰው ሎዛ ብሎ አይመጣም። ምን ብሎ ነው የሚመጣው? ቤቴል። ግን ስም ለመቀየር ምን ይፈልጋል? ዘይት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ቤቴል ይባላል፣ የእግዚአብሔር ቤት ይባላል ብሎ ወጥቶ ሄደ። ይኸውልህ ከዛ በኋላ ነው ላባ ቤት በጣም ብዙ መከራ ብዙ ጉስቁልና አይቶ የላባ ፊት ሲጠቁር እንደዚያ የአባታችሁ ፊት ከኔ ጋር እንደ ቀድሞ አይደለም፣ ፊቱ ምን ብሏል? ጠቁሯል። ነገር ግን የአባቶቼ አምላክ እግዚአብሔር ከኔ ጋር። ለምን? ኪዳን መስርቷል። ኢየሱስ ክርስቶስ ጌታ ኪዳን መስርቷል። እላዩ ላይ የተቀመጠ አንድ የእግዚአብሔር ምን አለ? Presence አለ። ዝም ብሎ ይመስልሃል? እግዚአብሔር መጥቶ ለላባ ያዕቆብን እንኳን ልትገለው ልታጠፋው በክፉ ቃል እንኳን ምን እንዳትል እንዳትና ምን ተሸክሟል? Presence። ይኸውልህ አንድ ጊዜ ዘይት ሲፈስብህ ሚስጥሩ ምንድን ነው? ይሄ ሰው ተቀድሷል። ተቀድሷል ማለት ተለይቷል። አይታል እንዳይበላ እንዳይጠፋ ዘመኑ እንዲሁ በከንቱ እንዳያልቅ ለእግዚአብሔር ለሆነ ዓላማና ፕሮግራም ተለይቷል ማለት ነው። ክብር ለኢየሱስ ይሁን። እንኳን እግዚአብሔር አንድ ጥሩ ጎረምሳ ለራሱ የለየውን መንካት አትችልም። ክብር ለኢየሱስ ይሁን። የዘይት ሚስጥር ናቡከደነጾር ከመቅደስ የወሰዳቸውን የመቅደስ ዕቃዎች ሊጠጣባቸው ሲጀምር እግዚአብሔር ከሰማይ መጥቶ በግድግዳ ላይ ማኔ ተቄል ፋሬስ ብሎ ጻፈ። የተለዩ ዕቃዎች ናቸው፣ ለአንተ አገልግሎት መዋል አይችሉም። እነዚህ የእግዚአብሔር ናቸው። የተቀደሱት በምንድን ነው? በዘይት። እያንዳንዱ ዕቃ ይነካዋል ዘይት፣ የመቅደስ ነው። ክብር ለኢየሱስ ይሁን። ብዙ ሰው አይ ዘይት በብሉይ ኪዳን ነው፣ ነቢያቶች ሲቀቡ በብርሌ በቀንድ ይዘው መጥተው ቀብተዋል። በብሉይ ኪዳን ነቢያቶች ይቀቡ ነበር፣ ነገስታት ይቀቡ ነበር፣ ካህናት ይቀቡ ነበር። እነዚህ ሶስት አገልግሎቶች በቅባት ስርዓት ነው የሚደረጉት። አዲስ ኪዳን ስንመጣ ግን መንፈስ ቅዱስ ስለሆነ ዘይቱ፣ ዘይት የሚባል ነገር በአዲስ ኪዳን ምን አይልም አይሰራም ይላሉ። የኔ የዛሬ ዓላማ ማስተምረው በአዲስ ኪዳን ዘይት እንዳለ በዘይት መጸለይ ትክክል እንደሆነ ማሳየት። ክብር ለኢየሱስ ይሁን። ማርቆስ ወንጌል ምዕራፍ 6 ላይ ቁጥር 12።
ወጥተውም ንስሐ እንዲገቡ ሰበኩ።
ወጥተውም ንስሐ እንዲገቡ ሰበኩ።
ብዙ አጋንንትንም አወጡ።
ብዙ አጋንንትንም አወጡ።
ብዙ ደዌዎችንም
ብዙ ደዌዎችንም
ዘይት እየቀቡ ፈወሷቸው።
ዘይት እየቀቡ ምን አሏቸው? ፈወሷቸው። ይሄ ማርቆስ ወንጌል ምዕራፍ 16 ኢየሱስ ክርስቶስ በስጋው ወራት በምድር ተመላልሶ እያገለገለ ኢየሱስ ክርስቶስን 12 የተመረጡ ደቀ መዛሙርቶች ነበሩት። ከ12ቱ ውጪ 70 የሚሆኑ ሰዎች በቅርበት ከአገልግሎቱ ጋር ከሱ የሚንቀሳቀሱ ሰዎች ነበሩ። 500 የሚሆኑ ደግሞ በሄደበት ከተማ ሁሉ ከሱ ጋር የሚንቀሳቀሱ ሰዎች ነበሩ። 70ውን እንዲፈውሱ አጋንንትን እንዲያወጡ በመጽሐፍ አለ። እነዚህ ሰዎች ወጥተው ወንጌልን ሰበኩ፣ ንስሐ እንዲገቡ ወደ እግዚአብሔር መንግስት እንዲጨመሩ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብለው ሰበኩና በጣም በርካታ አጋንንት አውጥተው ዘይት እየቀቡ ለድውያን ምን አሉ? ጸለዩ። እነሱም ምን አሉ? ተፈወሱ ይላል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዘይት እንዳትቀቡ በዘይት እንዳትጸልዩ አላለ። አገልግሎታቸው በኢየሱስ ክርስቶስ approval ያገኘ ነው። ዘይት ይዘው ሄደው እየቀቡ ለድውያን ሲጸልዩ ጌታ ያይ ነበር። በወንጌልም ተጽፏል። ኢየሱስ ክርስቶስ ጌታ። የት? አዲስ ኪዳን። አዲስ ኪዳን። የሰው ልጅ ፍጥረታዊ ዓለም ላይ ስለሆነ ያለው፣ መንፈሳዊ ዓለም በፍጥረታዊ ዓለም ላይ እንዲገለጥ ምልክት ይፈልጋል፣ ባህሪው። ስለዚህ እንደ ምልክት ኢየሱስ ክርስቶስ ጭቃ አብኩቶ አድቦልቡሎ፣ የአይኑ ቦል፣ ይሄ አይኑ ሙሉ ለወጣ ሰው ጭቃ አድቦልቡሎ ከመሬት የተድቦለቦለውን አይን አድርጎ አስገብቶለት ሂድና በሰሊሆም ውሃ ታጥበህ ና ብሏል። ክብር ለኢየሱስ ይሁን። Material ተጠቅመዋል ማለት። እነዚህም ሰዎች ዘይት ይዘው ሄደው ድውያን ላይ እየቀቡ በዘይት ይጸልዩላቸው ነበር። በርካታ ድውያን ሰዎችም ምን አሉ ይላል? ይፈወሱ ነበር ይላል። ለምን? የእግዚአብሔር መንፈስ ከቃላቸውና ከጸሎታቸው ጋር እያለፈ በዘይቱ ምልክትነት የሰዎችን ችግር ከላያቸው ላይ ያነሳ ነበር። ስለዚህ በዘይት የሚጸልየውም ሰው በዘይት የሚጸለይለትም ሰው በዚህ መገለጥ ነው መጸለይ ያለበት ማለት። ክብር ለኢየሱስ ይሁን። ልክ ዝም ብለህ እንዲህ ተሻምተህ የምትቀባው ነገር አይደል። እግዚአብሔር ያልፋል፣ እግዚአብሔር ያደርጋል። ደዌ በላይ ላይ አይቆይም፣ ከላይ ይነቀላል። ያዕቆብ መልእክት ምዕራፍ 5።
ከእናንተም የታመመ ማንም ቢኖር
ከእናንተም የታመመ ማንም ቢኖር
የቤተ ክርስቲያንን ሽማግሌዎች
የቤተ ክርስቲያንን ሽማግሌዎች ወደ እሱ ይጥራ፣ በጌታም ስም
ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት።
እርሱን ዘይት ቀብተው ይጸልዩለት።
የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሣዋል።
የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል።
ኃጢአትንም ሰርቶ እንደሆነ
ኃጢአትንም ሰርቶ እንደሆነ ይሰረይለታል።
ይሰረይለታል።
ተመልከቱ፣ ማርቆስ 6 ላይ ያየናቸው ሰዎች የነ ጴጥሮስ batch ናቸው። የኢየሱስ ክርስቶስ የዕድሜ ኩዮች ናቸው። ከገሊላ የተሰበሰቡ ሰዎች ናቸው። ደቀ መዛሙርት ናቸው። ወጣቶች ናቸው። Young ናቸው በጣም። ያዕቆብ ላይ የምናያቸው ሰዎች ግን የቤተ ክርስቲያን መሪዎች ናቸው። አይታ ዘይቱ እዛም ይሰራል፣ እዚህም ይሰራል። የሆነ 60 ዓመት ካልሞላህ ብቻ በዘይት አትጸልይ የሚባል ሕግ የለም። ደቀ መዝሙርም ሁን በዘይት መስራት ትችላለህ። ደግሞ መሪም ሁን በዘይት መጸለይ ትችላለህ። ለምን? ዘይቱ የተሰጠው ለፈውስ ነው፣ ለአርነት ነው። የመጀመሪያው ክፍል ደቀ መዛሙርቱ ማገልገል የጀመሩበት፣ ኢየሱስ ክርስቶስ አገልግሎቱን የጀመረበት ወቅት ነው። ሁለተኛው ግን የ church age already በነ ማርቆስ ያዕቆብ ይህንን መልእክት በሚጽፍበት ሰዓት ቤተ ክርስቲያን በምድር ተመስርታለች። ኢየሱስ ክርስቶስ ሞቶ ተነስቷል፣ አርጓል። ያዕቆብ ግን በመልእክቱ ምን አለ? Still በቤተ ክርስቲያን authority፣ በቤተ ክርስቲያን ስልጣን የታመመ ካለ፣ በአልጋ ላይ የወደቀ ካለ የቤተ ክርስቲያን መሪዎችን ወደሱ ይጥራና ዘይት ወስደው በዘይት ቀብተው ምን ይበሉለት? ይጸልዩለት። ድውዩ ምን ይላል? ይነሳል። ኃጢአት ሰርቶ ቢሆን በዘይት ጸልይልሃለሁ ኃጢአት ይሰረያል ሲባል ሳተ ይላል። አሁን በዚህ ዘመን ያለ ጴንጤ ማለት ቃሉን ያለ ለቤተ ክርስቲያን የተሰጠ ምንድን ነው? Authority፣ ስልጣን። ክብር ለኢየሱስ ይሁን። አሁን ትልቁ ችግር ታውቃላችሁ፣ በእምነታቸው ካቶሊክ የሆኑ ሰዎች ጳጳሱ እንደዚህ እጁን አንስቶ ተባረክ ብሎ ሲያልፍ ታሪክ እንደሚቀየር ያምናሉ። ለምን? የቤተ ክርስቲያን authority ያምናሉ። አሁን የኛ ትውልድ ቤተ ክርስቲያን የሚመስለው ይሄ ጣሪያ ነው። አይተኛ ያዕቆብ የእግዚአብሔር ቤት ነው ያለበት ቦታ ጣሪያ የለም፣ ግድግዳ የለም። ያለው አንድ ድንጋይ ነው። ድንጋዩ ላይ የፈሰሰ ዘይት ነው። ያ ቦታ ላይ ግን ዘይት ስላለ ምን አለ? ይሄ ራእይ የተገለጠበት የእግዚአብሔር ቤት ነው። ስለዚህ መንፈሱ ያለበት፣ ቅባቱ ያለበት፣ ሰማይ ተከፍቶ ድምፅ የመጣበት ያ ስፍራ የእግዚአብሔር ቤት። ክብር ለኢየሱስ ይሁን። ስለዚህ በዘይቱ ውስጥ ሲጸለይ፣ የእግዚአብሔር ቃል ሲነገር የሚሆን ምልክት አለ። አንዳንድ ሰው ይሄ የተጸለየበት ዘይት ነው፣ ዘይቱን አውጥተህ መቸብቸብ ከጀመርክ አይሰራም። Order ስለምትሰጥ አይሰራም። በነፃ የተቀበላችሁን በነፃ ስጡ ስለሚል ቢያንስ ዘይቱ እጓዳ ጸልይበትና ዘይቱን በነፃ ስጥ ለህዝቡ እንዲሰራ ከፈለግ። ክብር ለኢየሱስ ይሁን። ገብቷል። ልክ ስትሸጠው ዘይቱን ምን ይሆናል? ሸምሱ ሱቅ ካለው ዘይት ጋር እኩል ይሆናል። Anointing operate አያረግ አይታ order ነው። ዝም ብለህ በነፃ ስታደርገው ግን divine order ነው። የእግዚአብሔር እጅ ማለፍ ይጀምራል። ምልክት መሆን ይጀምራል። የእግዚአብሔር ነገር መሰራት ይጀምራል። ሰዎች ጸልየው ሄደው በእምነት ሞገስ ያገኛሉ። ደጆቻቸው ይከፈታል። ጤናቸው ላይ የተቀመጠ ነገር ይነሳል። የሚጠብቁት ነገር ወደ እጃቸው ይገባል። Order። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንዳንዱ ሰው ልክ ዘይቱ ላይ በዘይቱ ብዛት ስራ የሚሰራ ስለሚመስለው ነጥቆ ለሌላው ሰው እንዳይጸለይ አድርጎ ሙሉ ይጠጣዋል፣ ይደፋል እላዩ ላይ። ክብር ለኢየሱስ። ምልክት ነው። ዘይቱ ላይ ሳይሆን ኃይል ያለው ጸሎቱ ላይ ነው፣ ቃሉ ላይ ነው። ግን ዘይቱ ምንድን ነው? ምልክት ነው። ክብር ለኢየሱስ ይሁን። ጥቂት ልንገራችሁ ስለ ዘይት። በነገራችን ላይ ለመጀመሪያ ጊዜ በመጽሐፍ ቅዱስም ዘመን ሰው ዘይት ከመቀባቱ በፊት ወይም በዘይት ለሰው ከመጸለዩ በፊት በዘይት የሚጸለይላቸው የነበረው ለበጎች እንደነበር ታውቃላችሁ። ምክንያቱም በእስራኤል የነበረው የእረኝነት ባህል ታሪካቸው እንደዛ ነው። የእስራኤል እረኛ ከፊት ለፊት ነው የሚሄደው ከበጎቹ ፊት ለፊት እና በጎቹ ምድረ በዳ ላይ የተለያዩ አይነት መርዛማ የሆኑ ተናዳፊ በራሪ ነገሮች በጎቹን እንዳይነድፍበት ምን ያደርጋል? የከበረ ሽታ ያለው ሽቶ ሽቶ የሚል የወይራ ዘይት አምጥቶ በጎቹን ራሳቸው ምን ይላል? ይቀባል። አታ በጠላቶቼ ፊት ለፊት ራሴን በዘይት ምን አልክ? ቀባ የሚለው ቃል እሱ ይቀባቸውና ከፊት ለፊታቸው ይሄዳል። እረኛቸውን ተከትለው በጎቹ ይሄዳሉ። ማንኛውም አይነት ተናዳፊ ነገር መጥቶ ሊነድፋቸው ሲል ሽቶው ያባራቸዋል። ክብር ለኢየሱስ ይሁን። ለምንድን ነው ብዙ የሚነድፍ ነገር ሲመጣ የሚነድፍ ነገር አንተ ላይ እንዳይቀመጥ የሚያባረረው ምኑ ነው? ቅባቱ ነው፣ መንፈሱ ነው። ሰው እንደ ዝንብ ያለ ትንሽዬ ነገር ጸጸፍ ላይ ነድፎት እኮ የእንቅልፍ በሽተኛ ሆነ። የእንቅልፍ በሽታ Trypanosoma የሚባለው ማለት ነው። ትንሽዬ ነፍሳት ናት። በራ ትነድፋለች። ዝም ብለህ እያየህ ትተኛለህ ትላለህ። ጉባኤ ቁጭ ብለህ ማለት ነው። ተነድፈህ ማለት ነው። አይታ እንደዚህ አይነት ነዳፊ ነገሮች በጎቹ እንዳይነደፉበት እረኛው ምን ያደርጋል? ራሳቸው ላይ ዘይት ያደርጋል፣ ቅባት ያኖራል፣ የከበረ ሽቶ ያኖራል። ልክ በጎቹ ሲሄዱ ማንኛውም ተናዳፊ ነገር መጥቶ ላያቸው ላይ መቀመጥ አይችልም። ለምን? Repel ይገፋል። ሽታው በጣም ከባድ ነው። ምንም ነገር አይቀመጥብህም ማለት ነው።
አሜን። የዘላለም አምላክ።
ዘይት ዋነኛ ዓላማው ማብለጭለጭ አይደለም፣ መጠበቅ ነው።
ያድናል፣ ይታደጋል።
አሜን በለኛ።
አሜን።
ዋነኛ ዓላማው መጠበቅ ነው። አንተ ትጠበቃለህ። ዘይቱን ስትቀባ አንድ ትለያለህ። ምን አለ? ጠረን፣ በጣም የሚገርም ጠረን አለ። በዚህ በኩል ዘይት የተቀባ ሰው፣ ሽቶ ያለበት ሰው አንድ ነገር ሆኗል፣ ይታወቃል። ዘይቱ ያረፈበት በግ ቢጠፋ እንኳን ተከትለህ ሄደህ ማግኘት ትችላለህ። ለምን? ጠረን አለው፣ ይጠራል።
አሜን። ወይ መንፈስ ቅዱስ።
ክብር ለኢየሱስ ይሁን። ምንም ነገር መጥቶ ሊነድፈው አይችልም። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። አይታ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምንም እንዳይቀመጥበት ለየው፣ እንደገና ጠበቀው። እንደዚህ ይላሉ በአይሁዳውያን ባህል ሲጸልዩ ራሱ አቤቱ የሰማይና የምድር ፈጣሪ እግዚአብሔር፣ በከባድ መከራና ጉስቁልና ውስጥ እያለፍን ነው። መጠበቅ የምንችለው ባንተ መንፈስ፣ ባንተ ዘይት፣ ባንተ ቅባት ነው። አሁን በዚህ ሰዓት በሕዝብህ ላይ የጎሽን ዘይት አኑር ብለው ይጸልያሉ። ይሄን ታውቃላችሁ? ጎሽን ማለት በመከራ ጊዜ መጠበቂያ ዘይት ማለት፣ መጠበቂያ ቅባት ማለት። አይታ ልክ ህይወት ላይ በሰባት አቅጣጫ ጦርነት ሲከፈት ውጭ ወጥተህ ምን ገጠመኝ ምን ገጠመኝ ብለህ ማውራት አይደለም ያለብህ። ወደ እልፍኝ ገብተህ ጎሽን ሰልፍ ተከፍቶብኛል፣ በሰልፍ መካከል እኔን የሚጠብቅ የእግዚአብሔር ቅባት፣ ቅባት መጠበቂያ ስለሆነ፣ መከለያ ስለሆነ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ድዌው ይፈወሳል፣ ኃጢአቱ ይሰረይለታል። የታመሙ ሰዎች በዘይት ተጸልየው ነፃ ይወጣሉ። በዘይት ህይወት ይጠበቃል። የመንፈስ ቅዱስ መገኘት ስለሆነ ክብር ለኢየሱስ ይሁን። ሲፈስ ከላይ ጀምሮ ወደ ታች ምን ይላል? ይፈሳል። በአሮን ራስ ላይ አለ፣ በጺሙ በልብሱ መደረቢያ ላይ እንደሚፈስ አለ። ወንድሞች በህብረት ቢሆኑ መልካም ነው፣ እነሆም ያማረ ነው ካለ በኋላ እዛ መካከል ስላለው በረከትና የእግዚአብሔር መገኘት ሲናገር በራሱ ላይ በልብሱ መደረቢያ ላይ እንደሚፈሳል።
እስቲ በህይወቴ በሉ፣ ይሄ ዘይት፣ ይሄ መንፈስ፣ ይሄ ክብር በስራ ላይ ነው። ህይወቴ የተጠበቀ ነው። ህይወቴ የተጠበቀ ነው። ህይወቴ የተጠበቀ ነው። አልነደፍም።
አልነደፍም። ያድናል። አሜን።
ኢየሱስ ክርስቶስ ጌታ። መዝሙር ላይ አንድ ቃል ብናይ ደስ ይለኛል። ክብር ለኢየሱስ ይሁን። ሃሌሉያ። ብዙ ሰው ጌታ ሆይ ከራስ ጠጉር እስከ እግር ጥፍሬ በዘይት ምን በለኝ ቀባኝ፣ መንፈስህ በእኔ ይስራ ይላል። ዘይት ግን ከመቀባታችን በፊት ዘይት ምን ይላል? ይጨመቃል። ኢየሱስ ክርስቶስ በጌተሰማኔ ተንበርክኮ አባት ሆይ ብትወድስ ይቺ ጽዋ ከኔ ትለፍ። የቦታው ስም የዘይት መጭመቂያ ነው ይላል። ስፍራው ጌተሰማኔ ይባላል። የደም ላብ እያላበው ምን አለ? ብትወድ ይቺ ጽዋ ከኔ ምን ትበል ትለፋል። የደም ላብ እያላበው ቦታው ግን ምን ይባላል? የዘይት መጭመቂያ ስፍራ ይባላል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ክብር፣ የእግዚአብሔር ዘይት፣ የእግዚአብሔር መንፈስ ማለት የእግዚአብሔር essence ማለት ነው። የአንድ ብርቱካን essence ኡ ምንድን ነው ካልከኝ ጁሱን ግን ሳትጨምቀው አይወጣም። ኦ ብርቱካኑ ያምራል፣ ክብር ለጌታ ይሁን በልሳ ሻራ ባራ ብትል ምንም የሚወጣ ነገር የለም። ስትጨምቀው ግን ትጠጣለህ። ክብር ለኢየሱስ ይሁን። ዘይት ከውስጥ flow ማድረግ ካለበት በዚህ መንገድ በጌተሰማኔ ማለፍ ግድ ይላል ማለት ነው። ጌታ ሆይ double አስመታኝ፣ መከራ መከራ ሲሆን ዝለለኝ፣ ቅባት ቅባት ሲሆን ግለጠኝ የሚባል ነገር የለም። መሄድ አለብን። ከዛ ምን ይላል? ይጨመቃል። ክብር ለኢየሱስ ይሁን። አንዳንዴ አንተ በጣም በብዙ እንባና በብዙ መከራ ያለፍክበት መንገድ ላይ ገና የጀመረ ሰው መጥቶ አንተ ካለፍክ በኋላ ይኸውልህ እንዴት መሰለህ ብለህ አንድ ምስክርነት ስትነግረው ሰውየው ይዘላል። ምክንያቱም አንተ already በዛ መንገድ ውስጥ ተጨምቀህ ስላለፍክ ከውስጥ ምንድን ነው የሚፈሰው? ዘይት ነው የሚፈሰው። ኢየሱስ ክርስቶስ ጌታ ነው። አብሮ እየኖረ የሚሰራ፣ አርፎብህ የሚሰራ፣ ከውስጥ የሚወጣ መልእክት የሚሰጥህ ዘይቱን። ስለዚህ ስንጸልይ ምልክት አድርገን ነው የምንጸልየው። Just እንዲች እንዲች ምልክት አድርገን ከዛ በኋላ እንናገር። ክብር ለኢየሱስ ይሁን። አንተ አይደለም ሰባት ቤት ወደ ኋላ ገብቶበት ወደማያውቀው ደጅ ወደ ሳይሆን ተገደህ ትገባለህ። Anointing ነው፣ ዘይት ነው። ክብር ለኢየሱስ ይሁን። ምን ይላል? ያለ ሕግ እገባለሁ፣ ንጉሥ በዚህ ወራት የሚገባ ሁሉ ይገደል ብሏል። እኔ ግን ምን በከርቤ በብርጉድ በጠጅ ሳር እየታሸች በከበረ ዘይት ሁሉ እየተዘጋጀች ቆየችና ዘይት ተቀብታ መጣች። አስቴር ናት አስገቧታል። ዘይት ላይዋ ላይ ስለነበረ መግባት ግድ ነው። ሞገስ።
ሃሌሉያ። የዘላለም ኢየሱስ።
መዝሙር 91 ላይ እንሂድ። ልክ ይሄ ቃል ሲታወጅ አሜን ላለ ልክ ልክ እንደ ቃሉ በኢየሱስ ስም ይሁን።
አሜን።
በልዑል መጠጊያ የሚኖር
በልዑል መጠጊያ የሚኖር
ሁሉን በሚችል አምላክ ጥላ ውስጥ ያድራል።
አቁምልኝ።
አሜን።
በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ secret place ውስጥ ምን ይላል? ያድራል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
መጠጊያው ልዑል የሆነ፣ መኖሪያው የልዑል መጠጊያ የሆነ ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። In the secret place of the Most High God። ይኸውልህ የምድር መሪዎችና ፕሬዝዳንቶች የሆነ ነገር አገር ላይ ሲነሳ፣ መፈንቅለ መንግስት ሲሞከር ፕሬዝዳንቶቹን እፍስ ሲያደርጉና security ዎች ወስደው የሆነ ክፍል ውስጥ ይቆልፏቸዋል። በ launcher ብትመታው አይበሳም። ያ ቤት ለፕሬዝዳንቱ ደህንነት የተዘጋጀ ነው። Secret place ይባላል። ቃሉም የሚለው በልዑል መጠጊያ የሚኖር ሁሉን በሚችል አምላክ secret place ምን ይላል? ያድራል። አንድ ከባድ የሆነ አጥፊ ጉዳይ በሚመጣ ሰዓት አንተ ተስፋህ እግዚአብሔር ስለሆነ ትወሰድና ማንኛውም አጥፊ የማያገኝ አንድ ድብቅ የሆነ መንፈሳዊ ቦታ ምን ትላለህ? ትቀመጣለህ።
አሜን።
መጠጊያ የሚለው ያንን ቃል አድምጠኝ። ኢየሱስ ክርስቶስ በምድር ሲመላለስ እንደዚህ አለ። ወፎች ዛፍ አላቸው፣ ቀበሮች ጉድጓድ አላቸው፣ የሰው ልጅ ግን አለ ራሱን የሚያሳርፍበት የለውም አለ። የሰው ልጅ እንዲያገለግል እና ራሱ መስዋዕት ሊያደርግ አሳልፎ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። የልዑል መጠጊያ ብሎ መጽሐፍ የሚናገረው ሊያስጠጋ እንጂ ሊጠጋ ያልመጣውን ኢየሱስን። If any man be in Christ፣ ማንም በክርስቶስ ቢሆን የሚለው ቃል በክርስቶስ ውስጥ ይላል Bible ኡ። እስቲ ውስጥ ነኝ በሉ።
ውስጥ ነኝ።
የእግዚአብሔር ስውር ስፍራ ኢየሱስ። የሆነ underground basement የለውም እግዚአብሔር አንተን የሚደብቅበት፣ ኢየሱስ ይባላል። በጌታ ነኝ ማለት ከባድ ነገር ነው። በጌታ ነኝ ማለት በጣም ከባድ። ኢየሱስ ክርስቶስ እንደዚህ አለ፣ ቃሎቼ በእናንተ ቢሆን እናንተ በእኔ ብትሆኑ እኔ ደግሞ በማ በአብ። ቃሌ አንተ ውስጥ ሲሆን አንተ በእኔ ነህ። ከዛ እኔ ማን ውስጥ ነኝ? አብ አባቴ ውስጥ ነኝ። ከዛ እሱ ክርስቶስ ባለበት በአብ ቀኝ ማለት ነው ወስዶ ምን አለን? ሰወረን ይላል። የተሰወርንበት ስፍራ የልዑል መጠጊያ የሚባለው በኢየሱስ ክርስቶስ የተሰወርንበት ህይወት ነው። ያም የአብ ቀኝ ነው።
አሜን።
የቤተ ክርስቲያን ስልጣን የት ነው ካልከኝ
ኢየሱስ ውስጥ ነው።
ኢየሱስ በአብ ቀኝ ባለበት።
ሃሌሉያ፣ ሃሌሉያ።
በምድር የምታስሩት በሰማይ የታሰረ ይሆናል ማለት ያለችው ስልጣኗ የት ነው? በአብ ቀኝ ነው። እስቲ በኢየሱስ ነኝ በሉ።
በኢየሱስ ነኝ።
በልዑል መጠጊያ እኖራለሁ በሉ።
በልዑል መጠጊያ እኖራለሁ።
ድገሙ እስቲ፣ በልዑል መጠጊያ እኖራለሁ በሉ።
በልዑል መጠጊያ እኖራለሁ።
ድገሙ፣ በልዑል መጠጊያ እኖራለሁ በሉ።
በልዑል መጠጊያ እኖራለሁ።
ድገምና በልዑል መጠጊያ እኖራለሁ በል። ሃሌሉያ። አንዳንዱ ሰው ልክ በሽታ የሆነ challenge ሲጀምር ጌታ ሆይ በቃ አለቀልኝ ጠፋው ይላል። Church church ነው በልዑል መጠጊያ የሚኖር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቃሎቹ በአንተ ካሉ፣ አንተ በሱ ከሆንክ፣ እሱ ደግሞ በአብ ከሆነ፣ መጀመሪያ እኮ የሚመጣ ነገር ሁሉ የሚያገኘው አብን፣ ከዛስ ወልድን። አንተ በሱ ውስጥ ነህ። ኢየሱስ ክርስቶስ ጌታ።
አሜን። ኢየሱስ።
እስቲ በህይወቴ ዘይቱ አለ በሉ።
በሕይወቴ ዘይቱ አለ።
በህይወቴ መገኘቱ አለ።
በሕይወቱ መገኘቱ አለ።
በህይወቴ መንፈሱ አለ።
በሕይወቴ መንፈሱ አለ።
ክብር ለኢየሱስ ይሁን። አንዳንድ ሰዎች በጣም የሚፈልጉትን ጉዳይ እንዲሳካላቸው ሲፈልጉ የዚህ ዓለም ሰዎች ይሄዱና ይህንን ተለቅለቅ፣ በዚህ ተንከባለል ተብለው የሆነ ነገር ታዘው አድርገው ይመጣሉ። ከዛ ተሳካልኝ ይላሉ፣ ሄደው ይመሰክራሉ። ኢየሱስ ክርስቶስ ጌታ። እንደ አማኝ የእምነት ሰው ሁን። ፓስተር አትጠብቅ፣ ነቢይ አትጠብቅ። ራስህ ቀብተህ አሁን እሄዳለሁ፣ ለዚህ ጉዳይ በዋነኛነት ስም የሚጠራው የኔ ነው ብለህ ግባ። እምነት ማለት ይሄ። ክብር ለኢየሱስ ይሁን። እግዚአብሔር ከኔ ጋራ ነው። ፈውስንም ልክ እንደዛው። ፈውስ እዚህ ጋር እንደኔ mic የያዘ ሰውዬ ሲያገለግል ብቻ የሚገለጥ ነገር አይደለም። አንተ ራስህ ላይ ዘይት አለ። ባንተ ህይወት መሆን ይጀምራል። ባንቺ ህይወት መሆን ይጀምራል። ኢየሱስ ክርስቶስ ጌታ። አይኔ ላይ normal ትክክለኛ ሐኪም ያረጋገጠው እጢ መውጣት ጀመረ። ከዚህ ከውስጥ ማለት ነው። ገና እንደተጋባን እንደዚህ በትክክል የምታየው በመስታወት እንዲያሳያል። አይኔ ቀልቷል። ትክክል እጢ ነው። ብጉር እንዳይመስል normal እጢ ከቆዳ ስር የሚወጣ ማለት ነው። ከዛ ዘይት አደረግኩበትና ጌታ ሆይ ይሄ አያምርም፣ እንደዚህ አልፈጠርከኝም፣ ግሩምና ድንቅ ሆኜ ተፈጥሬያለሁ ይላል። ይሄ አብሮኝ አልተፈጠረም። ስለዚህ አብሮኝ መቀጠል የለበትም። በኢየሱስ ስም አሁን ይጥፋ ብዬ ጸልዬ ተኛሁ። ከዛ ጠዋት ተነስቼ እየተስተካከልኩኝ የሆነ ነገር እዚህ ጋር ይቀለኛል። ስናየው የለም፣ ከሰማ አይደለም፣ normally የለም።
አሜን ለዘላለም።
እያሰባችሁ ነው፣ እየገባችሁ ነው። መንፈስ ቅዱስ በህይወታችን ልክ instant የሆነ ነገር መስራት ይፈልጋል። ከኛ የሚፈልገው ምንድን ነው? እምነት። በጣም ጥቂት እምነት፣ ጥቂት የሆነች ምን እምነት።